ክለቡ እንዲለቀው ጫና ለማድረግ ሲል ቪክቶር ጊዮኬሬሽ ለስፖርቲንግ ሊዝበን የቅድመ ውድድር ዝግጅት አካል እንደማይሆንና ዳግም በክለቡ ማሊያ ራሱን ማየት እንደማይፈልግ አሳውቋል። ክለቡ ስፖርቲንግ ዝውውሩን እያዘገየበት እንደሆነ በማሰብ በክለቡ እንደተከዳ የሚያምነው ጊዮኬሬሽ የራሱን ጫና ማድረጉን ተያይዟል። ከአርሰናል በድምሩ ከ68 እስከ 69 ሚሊዮን ፓውንድ የሚጠጋ ክፍያን የሚጠብቀው ስፖርቲንግ በአርሰናል እየታየ ከሚጨመር ከ8 እስከ 9 ሚሊዮን ፓውንድ በአጠቃላይ ለዝውውሩ ወደ 60 ሚሊዮን ፓውንድ ቀርቦለታል። የተጫዋቹ የላቀ ፍላጎትና የድርድሩ መቀጠል ዝውውሩን አዎንታዊ ተስፋን ይሰጠዋል። አርሰናልም ቢሆን ከዓመት ዓመት የሚቸገርበትን ጨራሽ አጥቂ ሳያስፈርም ሌሎች ቦታዎችን በማጠናከሩ በደጋፊዎች ተቃውሞ እየገጠመው ነው። እስከዛሬ በዝውውሩ አርሰናል በቅርቡ የተጠናቀቀውን የኖኒ ማዱዌኬን ዝውውር ጨምሮ ሶስት ተጨማሪ ተጫዋቾችን ማስፈረሙ ይታወሳል።